ያህል ይሆናል?
ኧረ እኔ ምን አውቃለሁ፣ አስወጣኝ።
Guess.
አያስወሩም።
አንዴ ልቁጠር። ታገሱኝ። አንዴ።
እንግዲህ ተመልካቾቼ እንደምትመለከቱት ይገረም ደጀኔ ብር ላይ ቆሟል። ሳጥን ውስጥ ነው ያለው፣ ነገር ግን ብር ላይ ነው የቆመው። እዚህ ከታች ይገረም ደጀኔ የቆመበት 100,000 ብሮች ናቸው። እዚህ ውስጥ ያሉን 100,000 ብሮችን ወደ ላይ በእጁ ብቻ በመልቀም ስንት ብር መያዝ ይችላል? በእጅ ብቻ ነው መያዝ የሚቻለው። የተያዘውን ብር ግን ለፈለገው የእርዳታ ድርጅት ለፈለገው ሰው መስጠት ይችላል። ስለዚህ አሁን በቀጥታ የምወስዳችሁ ወደ ይገረም ከብር ጋር ይዋኛል። ይገረም በብር ሊዋኝ ነው። ዋናውን አብረን እንመለከት። ከጀርባ ደግሞ የሚያግዙን ዩኒቲ ባንዶች ናቸው። እነሱ በሙዚቃ ያጅቡታል። እዚህ ጋር በሞራል፣ እሱ ደግሞ ብሩ ላይ እየዋኘ፣ እኔ ደግሞ በመታዘብ ቀጥታ ወደ ይገረም።
አይ ሞራል ሞራል እስኪ ሞራል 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 ያስፈልጋል።
እንግዲህ ይገረም በኖካውት የተዘረረ ነው የሚመስለው። በጣም ብዙ ብር ለመያዝ ሙከራ አድርጓል። ምን ያህል ብር ያስክ ይመስላል ሾቤ? ምን ያህል ብር?
አልያዝኩም ማለት ይቻላል። ካለው አንጻር ስታዩ በ0% የሚደመር ነው። በዛ ላይ ደግሞ እጣ ፈንታዬ እድል ክፍል ይሁን አላውቅም። 50 50 ብሩ 100ና 200 አልመጣም። እኔ እንጃ ከ1200 2000 አይደርስም።
እንደሱ ነው የሚሆነው።
1500 አካባቢ ቢሆን።
ስለዚህ እስቲ ልምጣና ልቁጠሯ።
አዎ።
ግን በዳንስ ማድረግ አትችልም ነበር? በሙዚቃው ይሄ በዳንስ ነገር እንደዚህ ራሱ relax ብታደርግ እኮ።
ቢፈቀድ ይኸውልሽ በካቦርትሽም በእግርሽም በብብትሽም ቢሆን እኮ ጥሩ ነበረ። እጅ ብቻ ነው በእውነት even ከዚህ ወደዚህ ላገላብጥ ስል ዳይሬክተሩ አይቻልም፣ በእንዲህ በእንዲህ ብቻ ነው የምትይዘው አለ። የሰው ልጅ ደግሞ መጠንና ልኬት አለው። ለማንኛውም ገንዘብ ገንዘብ በልፋት እንደሚገኝ የሚያሳይ ነው።
በቃኝ አይባልም። በቃኝ አይባልም።
አስወጡኝ።
ስለዚህ ንክፈተውና ምን ያህል ብር እንዳወጣ እስቲ ንከፍተን እንየው።
ይህን ገንዘብ
ስንት ብር እንደያዝክ፣ ስንት ብር እንዳገኘህ።
ደስ ያለኝ ነገር ምንድነው ታውቂያለሽ? ክፈች።
አንተ አልቦሃል።
እንዴ?
ይሞቃል እንዴ?
ገንዘብ እንደዋዛ ይገኛል እንዴ? አለሞሽ እኮ ነው። እንዴት ያለ ነገር
አረ ሞራል ስጡልኝ። እንዴ አንተ አልቦሃል በጣም።
አዎ፣ እንዲህ አለቦን ነው ገንዘብ የምናገኘው።
ስለዚህ እንቁጠር እስቲ።
እሺ።
እንቆጥራለን።
እሺ።
በስመ አብ ወልድ፣ አንተ ታግዘኛለህ።
የተቸረኝ ነው የሚመስለው።
አንተ እውነትም እንትን 100 የለውም። 101 ብቻ ነው የተገኘው። ምች እንዳይመታ፣ ምች እንዳይመታ። አይ ሁለት፣ አይ 200ም አለች። አየህ።
ኧረ አለ እዚህ ውስጥ ተደብቋል።
ኧረ አንተ አሪፍ ለቃሚ ነህ። አሪፍ ለቃሚ ሙት ለቅመሃል።
ግን አንቺ አገሪም እንዴ?
አይ እኔ ሁኔታ
አሳይን እንጂ አለቃቀሙን እንደ ፕሮግራም መሪነትሽ እንዴት እንደሚለቀም አሳይን።
እንዳወራሹ አይደለም? እገባለሁ።
አይ እኔ አሁን አያያዝ እኔ አሁን
እኔ እኮ በየዋህነት ነው የገባሁት። አንቺን አይቼ ነበር መግባት የነበረብኝ። ለምሳሌ አንቺ አሁን ስለተለማመድሽው አያያዝሽ ጥሩ ይመስለኛል። ዝም ብለሽ
ኧረ ገና አልተለማመድኩም። በአንተ መለማመጃ እኮ ነው የላኩብህ። ስለዚህ አሁን እስቲ እኔም ልግባና ልሞክረው እንዴ። ኧረ ኧረ እናንተ አንተ አይ
እንግዲህ ቆይ አሁን symbol ልታደርጉ የፈለጋችሁት ግን ምንድን ነው? ገንዘብን ታየዋለህ እንጂ በቀላሉ አታገኘውም ልትሉ ነው?
አይደለም፣ ገንዘብን ለማግኘት እንደዚህ ላብ ማውጣት አለብህ ነው።
አንደኛው አዎ ጠንክረሽ ትሰሪያለሽ ነው።
አዎ።
ግን አይንህ ላይ ያለ ዝም ብሎ ግን በምኞት አይገኝም።
እንካ አትንካም አለው።
ልፋ፣ ነጭ ላብ ይውጣህ አዎ።
ይመስላል።
ግን በነገራችን ላይ ይኸውልህ እንትን ስለተባለ ደስ ያለኝ ነገር ዳይሬክተሩ ቅድም እየነገረኝ ያለው ነገር ምንድን ነው? ይሄንን ከሰራሽ በኋላ just ለድካምሽ አንድ እጅ ብቻ እንዲያፍሰሽ ትወስጃለሽ። እሱ ነገር አሪፍ ነው።
አላለም።
ብሎኛል። አይ ብሎኛል።
እንደዛ አልተባለም። ብቻውን ይሄንን ሁሉ ብር ለማን ነው የምትሰጠው? ለፈለግከው መስጠት ትችላለህ።
ሰሞኑን እንግዲህ ጽጌ አንቺም እንግዳ ሆና ታውቃለች፣ ታውቃታለሽ።
አዎ፣
በጣም proud እናደርጋለን። አሜሪካን ሀገር PhD ዋን ሰርታ ፕሮፌሰር ሆና መጥታለች።
እሺ።
ትልቅ የመንግስት ተቋም ትሰራለች። እንደገና ደግሞ ዩኒቨርሲቲም ታስተምራለች። እዚህ ደግሞ ራዕይ የህፃናት መርጃ ማዕከል አቋቁማ ትልቅ ስራ እየሰራች ያለች ሴት ነች። የአእምሮ እድገት ውስንነት ያለባቸው ልጆች ናቸው። ለነሱ ቢሰጥልኝ ደስ ይለኛል።
በጣም አሪፍ።
ጽግዬ በላቤ እንዴት ላቤን እንድታየውም ፈልጋለሁ።
አይ በቃ ለጽግዬ እኔም ልወዳደርና እዚህ ተጨማሪ እናርጋ።
በጣም አሪፍ። ሞራል የለም እንዴ?
ስለዚህ ማን ያልከው የእርዳታ ድርጅቱ ስም?
ራዕይ የህፃናት መርጃ ድርጅት።
ስለዚህ ይህ ለራዕይ ይሆናል፣ የህፃናት መርጃ ድርጅት ይሆናል ማለት ነው። ቁጠሩ፣ አቋጥሮና 2፣ 3፣ 4፣ 5፣ 6፣ 7፣ 8፣ 9፣ 10፣ 11፣ 12፣ 13፣ 14፣ 15፣ 16፣ 17፣ 18 ከ50 50 ነው።
ሁለት፣ በነገራችን ላይ ግምቴ እኮ ጥሩ ነው አይደለ? አ ግምቴ ጥሩ አይደለም እንዴ?
ለምን እንደዚህ እንዳደረኩ ታውቃላችሁ? ቅድም ቆሞ ያመለጠን ብር ሞላሁለት አላዩኝም አይደል ወይ?
ግምቴ ጥሩ አይደለም ወይ ስላቸው ማለት ነው ሁሉም ብሩ ላይ ነው አይናቸው እዛ ጋር ናቸው። አውርቻለሁ እኮ አልሰማችኝም?
18 19 ማለት እኮ ነው።
15 ብዬ 18 ነው የመጣው አይደለ? እሺ ስንት ሆነልን?
19።
19 ሺህ ማን ነው?
አይደለም። በለው ምኞት መብት ነው።
ማን ነው? 1900።
1900 ብር።
1900 በጣም ደስ ይላል። አንዴ አንዴ ቆይ ዝም ብሎ ማዘዝ የለም አይደለ? ግባ ብላ ነው ያሰረች። አንዴ ልንቀባረር። ቆይ አንዴ ቁሚ። እሺ ተመልካቾቻችን ያልበኝ በብሬ ጠርገዋለሁ።
ኧረ ለምን በስመ አብ።
በለፋሁበት ብሬ ጠርገዋለሁ። ተመልካቾቻችን እንግዲህ እንደምትመለከቱት የሰከላ host ተወዳጇ ተዋናይት ትዕግስት ግርማ ማዘዝ ይቀርና ትገባና ብር እንዴት እንደሚለቀም እባካችሁ ታሳየናል። ዛሬ በሞራል በሞራል በሞራል
እና ከፍቻ አይደል ያስወጣሁህ?
ወዬ።
ዝጋብኝ።
ነው እንዴ?
አይሻልም?
ዝጋብኝ።
አንተ ብሩ ላይ በጫማዬ በባዶ እግሬ ልቁም።
ግፍ ይመስላል አይደለ? ግፍ ይመስላል።
በምን ላድርገው? ያዘ እንግዲህ።
ስራችን ግን ጋን ቢኖር ደስ ይለኛል። በጋን ቢቆለፍ ጥሩ ነው።
እናንተ እዚህ ሆኜ host ላድርግ፣ በጣም ያምራል። እዚህ ሆኜ
ሰጠሽ። እስቲ እግሬን አጣምሬ ልጅ።
እስቲ አጣምሬ።
እንዴት ነሽ?
ግን ይሞቃል፣ ኦክሲጅን ያሳጥራል።
እ? መጀመሪያ እንትኑን ተለማመጂው፣ ቦክሱን ተለማመጂው፣ ልኬቱን እዪው፣ አሟሙቂ፣ የብሩን መጠን ለመገመት ሞክሪ።
እሺ። እሺ። እሺ።
50 ብር፣ 100 ብር፣ 200 ብር የት የት እንዳለ በአይንሽ check አድርጊ። ከዛ ready ስትሆኚ ንገሪን።
እኔ ready ነኝ።
ሂጂ።
ይሄ ready ነኝ። በነገር ላይ 100 100 100 ትንሽ ነው።
host እ?
100 100 ትንሽ ነው።
አዎ እኛ አባስተን ነው የምንሰ
እሺ።
Ready ነሽ?
ይኸው።
Ready ነሽ? አሟሙቀሽ ጨረሽ? አስተውሎቷን ጨርሳለች። እስኪ ሞራል ስጧታ።
ቲጂ።
አቤት።
ታውቂያለሽ፣ እድል ፈንታንም እያየሁበት ነበር። አይገርምሽም? አጠገብሽ እኮ ገንዘብ አለ፣ ግን በቃ ለመያዝ ምናምን ዘመናችን እኮ እንዲህ ነው የምንጨርሰው አይደል?
አይገርምም?
ዘመናችን የሰው ልጅ እኮ እስከ መጨረሻው ዘመን ድረስ እንዲህ እንዳለ እንዲህ እንዳለ እንዲህ እንዳለ እንዲህ እንዳለ ወይ ይይዛል ወይ አይይዝም።
አዎ፣ እኔ ይዣለሁ አስወጣኝ።
አንዳንዶቹ እንዳንቺ ጥሩ ያዥ የሆኑና ፓ ፓ ፓ ፓ ፓ ፓ ፓ።
መቶ መቶ የኔ ይበዛል።
ምን ያህል ይሆናል?
ኧረ እኔ ምን አውቃለሁ አስወጣኝ።
Guess.
ከ2000 ያልፋል።
እናስቀምጣትና እኛ ፕሮግራማችን ኧረ ላበላቦንኩ እኔ ራሴ በኢየሱስ ክርስቶስ ስም።
ወይ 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 ወይ!
እሺ፣ አሁን በስልጣንሽ እንግዲህ።
ወይ ወይ ወይ! እናንተ በስመ አብ ወልድ እንዴት እንደሚጨንቅ አትጠይቁኝ።
ኧረ እሺ።
ወደዚህ ወደዚህ ገምቱ እስቲ ከእኔ ከይገረም የማን ይበልጣል?
አይ አንቺ ነው።
ማርያምን ዬ መቶ ሺዎችን በእግራቸው ጠለዙ። ይገረም ደጀኔና ትዕግስት ግርማ መቶ ሺዎችን በእግራቸው እየጠለዙ እንደ እግር ኳስ ብሩን አንጠባጠቡት። እስቲ ቆጠር። እንዲህ ብዙ ነው አይደል? Yes.
በአንዱ ራሱ ለአንቺ እንዴት እንደሚሆን።
አያስወሩም።
አንዴ ልቁጠር፣ ታገሱኝ። አንዴ።
አሁን ቁጥር፣ አሁን ቁጥር አይነኩ።
30,000 ብር እንዴት ያለ
ቁጠር ቁጠር። 2 2 3 4 5 6 7 8 9 10 11 12 13 14 15 16 17 18 19 20። አልፈናል። ይገረምን 20 20።
አንዴ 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 አንዴ።
ስጨርስ አንደኛ
ለሁለት። እሺ፣ 20 ገና ለቀጣዩ የሚነፋልሽ።
ስንጨርስ።
አንድ።
22 23 24 25 26 27 28 29 30 31።
ለ30 አይነፋም። እሺ፣ 31 30።
ሙሉ ሙሉ ያው።
3200 ብር ሰርታለች።
የሚገርማችሁ እሱ ጋር 1008 አልነበር አልሞላ 1009 አይደለ? ስለዚህ ሞላ ወደ 5000 እኮ 5100 ምናምን ያደረገ ማለት ነው።
እድል ፈንታ ግን አይገርምም?
እጣ ፈንታ።
እንዲህ እስኪያልበኝ ላቤ እስኪንጠባጠብ የሰራሁት እኩል ሰዓት ተሰጥቶን እኔ 1900 ሲሆን እህታችን ስራና እድል ፈንታዋ ተገጣጥሞላት 3200 አፍሳ ወጣች።
ሴት ጥበብ። ተያይዘን ለማን እንሰጣለን? ይሄንን ለማን ነው የምንሰጠው?
አዎ። አዎ፣ ብትሰሪበትም ታድጊበታለሽ።
አይ ለራዕይ
ህፃናት መርጃ ማዕከል ነው።
እንግዲህ አንተ ሰዎች ታስረክብልናለህ።
አዎ፣ በዚህ በተቋሙ በኩል እንዲደርስ እናደርጋለን።
በጣም አሪፍ።
የብር ንክኪ እሺ፣ በጣም እናመሰግናለን። Thank you በጣም።